ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ኢሳት ነጻ የህዝብ ሚዲያ ወደ እናንተ የሚደርስ ዕለታዊ ዝግጅታችን ነው። ዛሬ ዕለታዊ ዝግጅታችን እንግዲህ ከስቱዲዮ ወጣ ብለን ቆይታ እናደርጋለን ማለት ነው። በዚህ ቆይታችን የምናነሳቸው ጉዳዮች እንግዲህ መንግስት ሁለተኛ ዙር አገር በቀል ኢኮኖሚ ማሻሻያ ጉዳዮች ላይ ትኩረት ሰርቶ እየሰራ መሆኑ ይታወቃል። ለዚህም እንደ ማሳያ በቅርቡ የተደረጉ የውጭ ምንዛሪ ላይ የተደረገው ማሻሻያ አንዱ ነውና እንደው እስኪ በማክሮ ኢኮኖሚ ላይ የሚደረጉ ማሻሻያዎች በኢንቨስትመንት፣ በንግድና መሰል ጉዳዮች ላይ ምን አይነት ለውጦች አሉ፣ ምን አይነት አዎንታዊና አሉታዊ ጎኖች አሉ በሚሉ ጉዳዮች ላይ ቆይታ እናደርጋለን ማለት ነው። ቆይታ ስናደርግ እንግዳ አድርገን የጋበዝነው አዲስ አበባ ንግድ ቢሮ ኮሚሽን ኮሚሽነር ናቸው። አቶ ግርማ ሰይፉ ይባላሉ። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። ፕሮግራሙን እየመራው ከእናንተ ጋር ቆይታ ማደርግ እኔ ኢያሱ ማቴዎስ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እንግዲህ እስኪ በአድማጭ ተመልካች ስም ላመሰግነው እወዳለሁ።
እኔም አመሰግናለሁ።
መልካም። ሰሞኑን እንግዲህ የተለያዩ ማክሮ ኢኮኖሚ ማሻሻያዎች ከሆኑ አንዱ ደግሞ የውጭ ምንዛሬ ማሻሻያ በገበያ እንዲተመን ተደርጓልና ከዚህ ባሻገርም ሌሎች የማክሮ ኢኮኖሚ ፖሊሲ ማሻሻያዎች አሉና እንደው እስኪ የሚደረጉ የማክሮ ኢኮኖሚ ማሻሻያዎች ፖሊሲዎች እንደው ምን አይነት ኢንቨስትመንት ላይ ምን አይነት ተጽዕኖ ያደርሳሉ በሚሉ ጉዳዮች ላይ ቆይታ እናደርጋለን። እንደው እስኪ እንደ ኢንቨስትመንት ቢሮ ባለፉት 6 ዓመታት የነበሩ ሂደቶች እንዴት ገመገማችሁ ከሚለው ብንነሳ።
ያለፈውን 6 ዓመት በ milestone ከፋፍለን ብናያቸው፣ ለምሳሌ የመጀመሪያው በለውጡ ዋዜማ አብዛኛው ሰው የሚያስታውሰው የለውጡ ምክንያት የጠቅላይ ሚኒስትር ኃይለማርያም ከስራ መልቀቅ፣ እንደዚህ አይነት ነገሮች አብዛኛው ሰው የሚያስባቸው ከነበሩት ህዝባዊ አመጾች ጋር ምናምን ብቻ ነበር የሚያያይዛቸው። ከዛም በላይ ግን serious የሆነው የ macroeconomic imbalance ኦች ነበሩ። እነዛ imbalance ኦች በጣም ከፍተኛ ደረጃ ደርሰው ቅርቃር ውስጥ የነበርንበት ነበር። I think ታስታውሱ እንደሆነ ከዩናይትድ አረብ ኤምሬትስ፣ ከሳውዲ አረቢያ ምናምን በቢሊየን የሚቆጠሩ ዶላሮች inject ለማድረግ ጥሩ አጋጣሚ አግኝተን ነበረ። የዛን ሰሞን ለማስተካከያ ነገሮች የተደረጉት። ከዛ በኋላም የተወሰኑ የዓለም አቀፍ ድርጅቶች በለውጡ ዋዜማ የተለያዩ ድጋፎችን ለማድረግ መልካም ጅምሮችን አሳይተው፣ እንደምታስታውሱት ይሄ homegrown economic reform የሚባለውን support እናደርጋለን ብለው ሁሉ የተለያዩ pledge ኦችን አድርገው የተወሰነ ድጋፍም ሲያደርጉልን ነበረ። ነገር ግን ውስጥ በነበረብን ችግር ምክንያት የገቡትን promise አቆሙ። ከዛም በላይ ግን ሌላም promise አለመግባትና አጠቃላይ እንደውም ወደ ማዕቀብ ምናምን የሄዱበት ሁኔታ አለ። እኛም ጦርነት ውስጥ ገባን። በጦርነት መሀል ደግሞ አብዛኛውን ያለህንም ጥሪት የሚበላ ጦርነት ነው ያደረግነው። የሰው ሕይወት ከፍለናል፣ ብዙ ዋጋ ከፍለናል። እነዚህ ሁሉ ሲደመሩ አገራችን ከባለፉት 6 ዓመታት ከአንዱ ቅርቃር ወደ ሌላው ቅርቃር የተሸጋገረች አሁን ያለንበት ደረጃ ደርሰናል። በዛ ሁሉ ጊዜ ውስጥ ያው ስንጠየቅ ኢኮኖሚው ምን ይመስላል ስንባል ያው ጽኑ ህመምተኛ ክፍል ያለ ኢኮኖሚ ነው እያለን ነበር የምንገልጸው። እና አሁንም ያው ጽኑ ህመምተኛ ውስጥ የነበረ ኢኮኖሚ ላይ ለጽኑ ህመምተኛ ሊሰጥ የሚገባው መድኃኒት ምንድን ነው የሚባለው እየተሰጠ እየተሞከረ ነው ያለው።
እስኪ እንደው ኢንቨስትመንትን በተመለከተ ምን አይነት ሂደቶች ነበሩ? ምን መሻሻሎች ነበሩ?
ያው ኢትዮጵያ ትልቅ ሀገር ነች። Investors ደግሞ ኢትዮጵያ የሚባል ሀገር ሲያስቡ አሟልተው ሙሉውን ነው የሚያዩት እንጂ ለምሳሌ አሁን በአዲስ አበባ context ብታይ የኢንቨስትመንት license የሚያወጡ ሰዎች ቁጥር እየቀነሰ አልነበረም። ግን ተበረታተው ከውጭ፣ በተለይ ከውጭ ሀገር መጥተው ብዙ የስራ እድል ሊፈጥሩ የሚችሉ ኢንቨስትመንቶችን ከመሳብ አንጻር ብዙ challenge ኦች ነበሩ። ምክንያቱም ኢንቨስትመንት ልክ እንደ ማንኛውም የ business activity እንዲያውም በተለየ ሁኔታ ሰላም ይፈልጋል። ልክ እንደ ቱሪዝም፣ እንደ ሌሎቹ ኢኮኖሚ activity ዎች ሰዎች፣ ባለ ሀብቶች invest የሚያደርጉበት ሀገር ሰላም ያለው፣ ሰላም ያለው ብቻ አይደለም፣ ወቅታዊ ሰላም ብቻ አይደለም፣ የተረጋጋና ዘላቂ ሰላም መኖሩን ይጠይቃሉ።
ለምሳሌ እንደ አንዱ ችግር የሚታየው ኢትዮጵያ ውስጥ ethnics politics አለ። የ ethnic politics አንድ ቀን ሊፈነዳ ይችላል ብለው ስጋት ካላቸው ኢትዮጵያ ውስጥ invest ማድረግ ፍላጎታቸው ይቀንሳል። ሌሎች ብዙ variable ኦች አሉ። ስለዚህ ከነዚህ አንጻር ስታያቸው ኢንቨስተሮች በዓለም ላይ እንዳለው ሀብት ኢትዮጵያ ተገቢውን ድርሻዋን እያገኘች ነው ብለን ማሰብ አንችልም። እና ሌላው ደግሞ በከፍተኛ ደረጃ የውጭ ምንዛሪ እጥረት ያለባት ሀገር ከመሆኑ አንጻር ኢንቨስተሮች invest ካደረጉ በኋላ ሀሳባቸውን ቀይረው ደግሞ ሌላ ቦታ ደግሞ reinvest ለማድረግ ቢፈልጉ ገንዘባቸውን easily ማውጣት አይችሉም። ስለዚህ እንደዚህ አይነት challenge ኦች ስላሉ ለኢንቨስትመንት የተመቸ ሁኔታ ነበረ ማለት አይቻልም ባለፉት ጊዜያት።
መልካም። እስኪ እንደው አሁን ማክሮ ኢኮኖሚ ማሻሻያዎች ፖሊሲዎች እየተደረጉ ነውና ምንድን ነው እንደው ይሄ ማክሮ ኢኮኖሚ ማሻሻያዎች አላማቸው ምንድን ነው? ወዴት ሊያመራን ነው?
ግልጽ እኮ ነው። የ macro economic ማሻሻያዎች የሚደረጉት በጽኑ ህሙማን ክፍል የሚገኘውን ኢኮኖሚ እንዲያገግምና ጤነኛ እንዲሆን፣ ከዛ ደግሞ ጤነኛ ማክሮ ኢኮኖሚ የሚያመጣውን እሴት ለህብረተሰቡ ተደራሽ ሆኖ at least ዜጎች ፍትሐዊ ሀብት ክፍፍል እንዲኖራቸው፣ ሰርተው በልተው decent የሆነ life ሊኖሩ የሚችሉበትን ሁኔታ መፍጠር ነው። ስለዚህ የ macro economic እንትን ዝም ብሎ ለ economics purpose ወይም ደግሞ ለ banker ኦችን game ማጫወቻ አይደለም። የዜጎች ፊት ላይ ሊታይ የሚችል ለውጥ ለማምጣት ተብሎ የሚደረግ intervention ነው።
እንደው ምን አይነት አዎንታዊና አሉታዊ ጎኖች አሉት? አሁን መንግስት በቅርቡ ያደረጋቸው የውጭ ምንዛሪ እጥረትም ለመቅረፍ የሄዱበት መንገድ አለና በዛ ጉዳይ ላይ ገበያውን ያረጋጋል፣ ኢንቨስትመንትንም ይስባል ተብሎ ከሚታሰቡ ጉዳዮች አንዱ ይሄ የዶላር ማቅረብ ነው እና ዶላር በበቂ ሁኔታ የሚቀርብ ከሆነ ኢንቨስትመንትም ሚናውን ለመጫወት ያክል የውጭ ምንዛሪ እንዲጠቀም እድሉ ይመቻቻል እና እንደው ምን ያክል እንደዚህ አይነት ማሻሻያዎች ምን ያክል አዎንታዊና አሉታዊ ጎኖች አሉ?
በረጅም ጊዜ ቅድም እንደተባለው የተረጋጋ ኢኮኖሚ ፈጥሮ የዜጎችን ሕይወት መለወጥ ታስቦ የሚደረግ ነገር ነው እንደዚህ አይነት ለውጦች የሚሆኑት። ግን እነዚህ ለውጦች ግን በመጀመሪያ ጊዜ በሚሆኑበት ጊዜ የራሳቸው የሆነ አሉታዊ ተጽዕኖዎች አሏቸው። እነዚህ አሉታዊ ተጽዕኖዎች ካልወሰድናቸው በረጅም ጊዜ የምንጠብቀውን ለውጥ አለማግኘት ብቻ ሳይሆን አሁን ካገኘነው ከሚገጥመን አሉታዊ ተጽዕኖ በላይ ሌላ ከባድ ተጽዕኖ ይደርስብናል። ስለዚህ ምርጫው አሁን ትንሽ ታመህ ከዛ በኋላ ጤነኛ መሆን ነው ወይስ ታመህ ታመህ መሞት ነው የምትመርጠው? ስለዚህ የታመመ ሰው ሕክምና ነው የሚያስፈልገው። ስለዚህ የታመመ ሰው መታከም አለበት።
እንደው ምንድን ነው አዎንታዊ ጎኑስ? አዎንታዊ ጎኑስ እንግዲህ አሁን ላይ
አዎንታዊ ጎኑማ በረጅም ጊዜ የተረጋጋ ኢኮኖሚ መፍጠር፣ ከዛ ኢኮኖሚ ውስጥ የሚገኘውን dividend እሴት ዜጎች እንዲጠቀሙ ማድረግ ነው። ኢኮኖሚውን ማሳደግ ነው። የዜጎችን ሕይወት መለወጥ ነው። ሌላ ምን እንትን ይኖረዋል?
መልካም፣ እንግዲህ እስኪ እንደው መንግስት ማክሮ ኢኮኖሚ ማሻሻያው ላይ በተለይ ኢንቨስትመንትን በመሳብ ረገድ ከሌሎች ቀጠናዊ ሀገራት ጋር እንደው ሲነጻጸር ምን መልክ አለውና ካለፉት ጊዜያት ስናይ በጦርነቱ ምክንያት ከአጎዋ የወጣንበት አለ። ሌሎች ደግሞ ኢንቨስተሮችም ከዚህ ወጡ ሌሎች ጎረቤት ሀገራትም ይሄዳሉ የሚባሉ ወሬዎች ስላሉ እንደው ይህንን ነገር ለመቅነስ እና ኢንቨስትመንት ላይ ያሉ መሻሻሎች ፖሊሲዎች ላይ የሚገቡ ነገሮች ይኖራሉና እንዴት ነው እንደው እዛ አካባቢ ላይ ምን እየተሰራ ነው?
እንግዲህ ጎረቤት ሀገር ሲባል የት ድረስ እንደሆነ አላውቅም። ከኢትዮጵያ ወጥቶ ኬንያ ወይም ሱዳን፣ ኤርትራ፣ ጅቡቲ ምናምን መሄድ ያለ አይመስለኝም። በመጀመሪያ ደረጃ ወደ ኢትዮጵያ የመምጣት appetite ይቀንሳል ነው። አሁን እኛ መስራት ያለብን ጎረቤት ሀገሮች ይሄዱብናል ብለን ሳይሆን ወደ ኢትዮጵያ በዓለም አቀፍ ላይ ያለው የኢንቨስትመንት ወደ ኢትዮጵያ እንዴት ይመጣል፣ እንዴት እንሳበው የሚለው ላይ ነው የምንሰራው። ስለዚህ በሱ አንጻር ያሉትን መሰናክሎች ማንሳት ላይ ነው። ስለዚህ አንዱ መሰናክል የውጭ ምንዛሪ ከነበረ የውጭ ምንዛሪውን ማንሳት አንድ ስራ ነው። ግን እሱ ብቻ አይደለም፣ ሌሎች ብዙ ነገሮች አሉ መሰራት ያለባቸው።
ቢሮክራሲውን ማሻሻል ያስፈልጋል። የመሬት አቅርቦትን ማሻሻል ይፈልጋል። በጣም ብዙ ነገሮች ይፈልጋል። ግን እንደ አንድ አስፈላጊ እርምጃ ግን የውጭ ምንዛሬ ማሻሻል እና ነፃ ማድረግን ነው። በዓለም ላይ በጣም ጥቂት ሀገሮች ናቸው fixed የሆነ የውጭ ምንዛሬ ስርዓት የሚጠቀሙ ያሉት። ስለዚህ እነሱ በሀገራቸው ከሚጠቀሙበት በተለየ ሁኔታ ሌላ system ውስጥ ገብተው ለመጠቀም ብዙ ባለሀብቶች ፍላጎት አያሳዩም። አሁን ባለው ሁኔታ በጣም ብዙ ባለሀብቶች እንደዚህ አይነት open up ካለ እስኪ እንመልከተው የሚሉበት እድል እየተፈጠረ ነው። የተለያዩ ሰዎችም ያናገሩ ነው።
እንደው የውጭ ምንዛሪውን ካነሱ አይቀርና የውጭ ምንዛሪ ጉዳይ ከተጀመረ ጊዜ ጀምሮ እንደ ዱብዳ የቀረበበት ሁኔታ አለ። ህዝቡም ማወቅ የሚገቡ የንግዱ ማህበረሰብም ሳያውቅ ነበረ ይሄ እንደ ዱብዳ የታወጀውና ምን ያክል እንደው መንግስት ተዘጋጅቶበት ነው ይህንን ጉዳይ የሄደበት?
ኢትዮጵያ ከ IMF ጋራ ከ World Bank ጋራ ድርድር እያደረገች ነው። የማሻሻያ እርምጃዎች ይወሰዳሉ። ያው እኛ እናውቃለን፣ ብዙዎቻችን እናውቃለን። እየጻፈንም የነበረበት ነው ያለው። የምንጠብቀውና የምንፈራው ሳይሆን በተለየ መንገድ ነው የተሰጠው ምላሽ እንጂ ይሄ ላለፉት 5 ዓመታት በውይይት ላይ በድርድር ላይ የነበረ፣ በተግባርም በየቀኑ የተወሰነ ሳንቲም እየቀየረ ምናምን የመጣ process ነው። ይህንን ነጋዴው ህብረተሰብ ሳያውቅ ምናምን እንዳትል፣ ነጋዴው አውቆ በቃ ምን እያለ በ black market ላይ ሲገበያይ ነበር የነበረው። ዱብዳ የሆነባቸው አጠቃላይ በእንደዚህ አይነት system ውስጥ የሌለ ሰው አይደል ዱብዳ የሚባል ነገር የለም። ኧረ ዱብዳም አልነበረም። ዱብዳ ነው የሚል ሰው እንዴት ነው ዱብዳ ሊሆን የሚችለው? አይደለም፣ አልነበረም።
መንግስት እስኪ እንደው በቂ ዝግጅት አድርጎበታል ወይ? ለምሳሌ ያክል አሁን በንግዱ ዘርፍ ላይ የሚታዩ ጉዳዩ አለ።
አይ እኔ መንግስት በተለይ ይህንን
የንግዱ ማህበረሰብ ይወክላሉ ብለን እናስባለን። በተለየ መንገድ
እኔ የንግድ ማህበረሰብ ወኪል አይደለሁም። የንግድ ማህበረሰብ ወኪል ንግድ ምክር ቤት ነው። ግን እኔ ነጋዴው ጋር ቅርብ ነኝ። ነጋዴው ጋር ቅርብ እንደሆነ ሰው ግን ነጋዴው በደንብ ያውቃል። አውቆ ካደረ 2 ዓመት 3 ዓመት ይሆናል። የውጭ ምንዛሪ ለውጥ ይኖራል። እንዲያውም አድርገውብን እንደዚህ ይሆናል ምናምን እያለ ቀድሞ ለውጦ እኮ ጨዋታ ጀምሯል ነጋዴው። ነጋዴው በ120 እየገዛ transact ያደርጋል። ስለዚህ ነጋዴው ሳያውቅ ነው ምናምን የሚባል ነገር የለም። ነጋዴው ጋር አሁን የሚታየው ነገር ምንድን ነው? ነጋዴው የተወሰኑ እቃዎችን hoard ያደርጋል። ለምሳሌ ዶላር የሚነግዱ ሰዎች አሁንም እንደ ድሯቸው እንደ ድሮ ነው የምንነግደው ወይስ ምንድን ነው የምናደርገው የሚባል confusion ውስጥ አሉ። እንደዚህ confusion ውስጥ መኖር normal ነው፣ normal ነው።
እዛ ጋር ማብራሪያ አያስፈልገውም ነበር።
ምክንያቱም ማብራሪያማ ምን ማብራሪያ ያስፈልጋቸዋል? አሁን process ኡ ይነግራቸዋል እየቀጠለ ሲሄድ ምናምን። አሁን ለምሳሌ ዛሬ ምንድን ነው? ሰኞ ነው አይደል? ከአርብ ጀምሮ እስከ ዛሬ ድረስ ምንም ጭማሪ አልተካሄደም፣ አልታየም። ስለዚህ አሁን stable አድርጓል ብለው ያስባሉ። አሁን respond ማድረግ ይጀምራሉ ማለት ነው። እስካሁን ድረስ ግን አሁን ለምሳሌ ከመጀመሪያው ቀን ጀምሮ በየቀኑ የሆነ እየቀየረ እየቀየረ ነው አይደል የመጣው። አሁን ግን ላለፉት ሳምንታት ተረጋግቷል። አንድ ሳምንት ተረጋጋ ማለት ነው። አንድ ሳምንት ከተረጋጋ ማለት ስለዚህ respond ማድረግ ይጀምራሉ ማለት ነው። በጥርጣሬ ግን ሰዎች እቃ hoard ቢያደርጉ ምናምን ቢያደርጉ ምናምን በጣም መገረም የለብንም። ዝም ብለን ነጋዴውንም ያለ ስሙ ስግብግብ ነጋዴ ምናምን እያለን ስም መስጠት አይጠበቅብንም። ስግብግብ አይደለም፣ rational ነጋዴ ነው። በሚቀጥለው እንዴት respond ማድረግ እንዳለበት አስቦ respond ያደርጋል። ግን ስግብግብ እንደውም እንትን ስግብግብ consumer ያለን ይመስለኛል። ምክንያቱም በቃ ሊወደድ ነው ምናምን ብሎ ነዳጅ የሚገዛ፣ ሊወደድ ነው ብሎ እንደው አስቤዛ እንኳን የወር አስቤዛ እንኳን የሚገዛ አለ። የዓመት እንኳን የማትገዛውን አስቤዛ ብትረጋጋ በቃ ይረጋጋል። ከነጋዴው ይልቅ እንዳውም consumer ኡ ይስገበገብና እንትን ብሎ ይላል፣ ገበያውን ያዋክበዋል፣ ያጣድፈዋል። ያው እኔ አንድ ጊዜ አስታውሳለሁ፣ ጨው ተወደደ ምናምን ተብሎ አንድ ኩንታል ጨው ምናምን የገዙ ሰዎች አውቃለሁ። እንደው ጨው አሁን የፈለገ ቢወደድ ጨው አንድ ኩንታል እንዴት ትገዛለህ? ስለዚህ ልክ እንደዛ አይነት ነገር ነው። ምንም ስኳርም ይሁን አሁን ነዳጅ በቃ ሊወደድ ነው ምናምን ብሎ full tank ለማድረግ ቀን ቀን ሙሉ የሚሰለፍ ሰው አለ። So ይሄ behavior ኣችን ነጋዴውም ጋር አለ፣ እዛም ጋር አለ። ይሄ የጥቂት ጊዜ ነው። መንግስት ማድረግ ያለበት እንደዚህ አይነት በተለይ ደግሞ የ daily የሆኑ consumption ኖች አሉ አይደለ? ፍጆታዎች አሉ አይደለ? እነሱ ፍጆታዎች ላይ ቶሎ አቅርቦቱን በማሻሻል እንትን ማድረግ አለበት። ለምሳሌ ይሄ ፖሊሲ እንደሚወጣ የሚያውቁ ሰዎች አሉ። ስለዚህ እነዚህ ሰዎች ማድረግ ያለባቸው ለምሳሌ ዋናው የምግብ ዘይት ከሆነ በማንኛውም አይነት መንገድ የምግብ ዘይት አቅርቦትን stock ይዘው መጠበቅ አለባቸው። ስለዚህ stock ኡን ቶሎ መልቀቅ አለባቸው። ልክ ለዶላሩ stock ይዘው እንደመጡት አሁን ለምሳሌ ለዶላሩ stock ይዘው ተዘጋጅተዋል አለ። ስለዚህ ልክ ለዶላሩ stock እንደያዙት ለውጭ ምንዛሪም ለነዳጅም ይሄ ዋና ዋና ለሚባሉ strategic commodity ስለሚባሉት እንትን ማዘጋጀት ያስፈልጋል። Stock አዘጋጅቶ ከዛ ነጋዴው hoard ሲያደርግ አንተ አውጥተህ ዘይት ብትሸጥ ነጋዴው የት እስከ መቼ ያስቀምጠዋል? አይችልም ማስቀመጥ። እያንዳንዱ ባስቀመጠው ቀን በተበድሮ ባመጣው ገንዘብ interest ይወልድበታል። በሚያስቀምጥበት የማጋዘን ኪራይ ይቆጥርበታል። ደብቆ ከሆነ ደግሞ የ security የጥበቃዎቹ የሚስጥር ጠባቂ ምናምን የሚከፍለው ምናምን ሁሉ ነገር እዳ ይሆንበታል። ስለዚህ ሸጬ ልገላገል ብሎ እሱም ይገባል። ወደ መደበኛው የገበያ ስርዓት እንገባለን ማለት ነው።
አሁን እንደው በዚህ መሀል ብዙ ሱቆች እንደተዘጉ መረጃ ውስጥ እየሰማ ነበር እና ቁጥጥር አድማሱ በምን አይነት መልኩ ሊሆን ይገባ ነበረ? እንደዚህ አይነት ነገር ሲሆን የነጋዴው ማህበረሰብ ይጉላላል መሀል ላይ እና
ያው ብዙዎቻችን እኮ ከበሽታው አልተላቀቅንም እኮ። እዚህ ጋር ከቁጥጥር ለቀናል ይልና ዋናኛን strategic ን foreign currency ን በነፃ ገበያ አድርጌያለሁ ይልህና ከዛ ደግሞ ዘይትና ምናምን ደግሞ እቆጣጠራለሁ ብሎ ደግሞ ቁጥጥር ወጥቶ ከተማውን የሚያምስ አለ። ይሄ strategically የአተያይም የምንም ችግር ነው። ያው አንዳንድ ጊዜ ማስፈራራት ምናምን ካልሆነ በስተቀር በቃ ምን ያህል ትቆጣጠረዋለህ? ግን respond አድርጉ ነው። ዝም ብላችሁ ከፍርሃቱ እንዲወጣ ነው እንጂ ያለህን አንድ ጊዜ አውጥተህ ትሸጥና ትጨርሰህ ቤትህን ክፍት አድርገህ ትቀመጣለህ። እኔ በማሸግ አልስማማም።
አሁን እየታሸጉ ያሉትም እርምጃው በዚህ አይነት መልኩ ሳይሆን ሸማቹንም ማህበረሰብ ያገናዘበ ሊሆን ይገባል ሁለቱም በኩል። እና መሀል ላይ ጠቅላይ ሚኒስትር የሰጡት መግለጫ አለ። ኮሚኒኬሽን ሚኒስተር ሰሞኑን የሰጠው መግለጫ አለ እና አንድ product ወይም ከውጭ የሚገቡ import የሚደረጉ ንብረቶች ኢትዮጵያ ውስጥ እስከሚገቡ ድረስ 3 ወር ይፈጃል የሚል ማታ ላይ የወጣበት ሁኔታ አለ መረጃ። እንደው አሁን እስካሁን ድረስ የነበረው ላይ ዶላር እውነትም ተጨምሮ ነው ወይ ሱቆች የሚጨምሩት ወይም የሚዘጉት?
እንዴት አድርጌ ላስረሳ? አንተ ለምሳሌ እንደዚህ ብለው አሁን በገዙበት ዋጋ ይሽጡ ምናምን የሚሉ ሰዎች ንግድ የማያውቁ ሰዎች ናቸው። ለምሳሌ አሁን ቤት የሚያከራዩ ሰዎች ድሮ ቤታቸውን በሰሩበት ዋጋ ነው የሚያከራዩት አይደለም።
አይደለም?
ለምንድን ነው ነጋዴ በገዛበት ዋጋ ሽጥ የሚባለው? ነጋዴ የሚሸጠው በገዛበት ዋጋ ሳይሆን በሚተካበት ዋጋ ነው የሚሸጠው። በገዛበት ዋጋ ሸጦ ከዛ በሚቀጥለው በምን ገዝቶ ይነግዳል? ከጨዋታ ሊወጣ ነው። And ሸማችስ ለምንድን ነው በገዛበት ዋጋ እንዲሸጥለት ከነጋዴ ጋር ለምን አይታገስም? ለሽመታ ቅድም ያልኩ እኮ ነው። ቤንዚን ይረክስልኛል ብሎ full tank ለማድረግ የሚሰለፍ ሰው ነው ያለው። ያው በሚቀጥለው ይህንን full ካረገ በኋላ በሚቀጥለው እኮ በጨመረ ዋጋ ይገዛል አይደል? ቁስም ቢሆን እንደዛ ነው የሚሆነው። ስለዚህ ሁላቸውንም market እንዲዳኛቸው መተው ነው የሚሻለው። መንግስት ከቻለ እነዚህ የሚያሽግባቸውን ሱቆች የሚያቀርቡትን እቃ በተመጣጣኝ ዋጋ subsidize አድርጎ አቅርቦ ገበያውን ማጥለቅለቅ ነው የሚሻለው እንጂ ለምን ይጨምራሉ የሚባለው ነገር ምን ነጋዴ ሆኖ ማያውቅ ሰው ለምን ነጋዴ ይጨምራል ብሎ ቢልህ ያው ዝም ብሎ ስግብግብ ነጋዴ ምናምን ለማለት ነው የሚሆነው። ደግሞ ነጋዴ አንድ ነገር ነው የሚነግደው፣ ሌላ ነገር እኮ ይገዛል አይደል? እና ይህንን ስለ irrational የሆኑ ነጋዴዎች የሉም። የሆነ እንደዚህ አይነት አጋጣሚዎችን ተጠቅመው የተለየ ጥቅም ለማግኘት የሚስገበገቡ የሉም እያልኩ አይደለም። ግን አብዛኛው ግን እንደሱ አይደለም። Rational decision ነው የሚሰጠው። እንደዚህ አይነት ለውጦች ሲደረጉ ደግሞ expectation የሚያመጧቸው እንትኖች አሉ፣ ምላሾች አሉ፣ behavioral የሆኑ ምላሾች አሉ። ሰዎች ናቸው respond ያደርጋሉ። ምክንያቱም እነሱ ሰው በልቶ እንዲያድር ብለው እነሱ ከስረው ማደር አይፈልጉም። ስለዚህ እሱን ማመዛዘን ላይ gap ካለ ይህንን ሚዛን መፍጠር የመንግስት ስራ ይመስላል።
ቅድም እንደው ጥሩ ነገር አንስተው ነበር፣ የመንግስት ጣልቃ ገብነት ያስፈልጋል ብለው ነበር።
በተለይ እንደዚህ አይነት ገበያ ጭማሪ በሚያሳዩ ቁሳቁሶች ላይ መንግስት ደግሞ ገበያው ላይ ተቀላቅሎ የማረጋጋት ስራ ሊሰራ ይገባል ብለው ነበረ።
አዎ
ይሄን ሲሉ ቅድም ከቅድመ ዝግጅት ጋር አይገናኝም ወይ?
ይገናኛል። እሱን ቅድመ ዝግጅት ማድረግ አለባቸው ብዬ አምናለሁ። Think order አድርገው ምናምን ሊሆን ይችላል። ዘይቶች ይህን ያህል ታዘዋል ይመጣሉ እንደዚህ የሚባሉ ነገሮች አሉ። አድርገዋል ብዬ ገምታለሁ። ያው የዛ ሰፈር ስለሌለሁበት ማድረግ አለማድረጋቸውን አላውቅም።
መልካም። እስኪ እንደው አሁን ሌላኛው ይሄ ጭማሪ በኋላ ወይም ዶላር በገበያ ሂሳብ ከተወሰነ በኋላ ባንኮች ላይ ያለውን ነገር ብናይ፣ ባንኮች አሁን ሙሉ ኃላፊነት ይዞ እየሰሩ ወይም ምንዛሪውን እንደፈለጉ ባንኮች በራሳቸው rate እንዲያወጡ የተፈቀደበት ሁኔታ አለና ብዙ ባንኮች ዶላር እያወጡ አይደለም፣ ግን ገበያው ላይ ለመቀላቀል እየሞከሩ ያሉበት ሁኔታ አለና ወደፊት ከ black አይበልጡም ወይ? እንደው በዚህ አካባቢ ላይ እንደ እርስዎ ኢኮኖሚስት ኖትና እንደው የሚሉት ነገር ካለ።
ከ black ለምን ይበልጣሉ? ነፃ ገበያ እኮ ማለት እኮ ከ black ኡ ከበለጡ አንተ black ትሄዳለህ፣ እነሱ ጋር ምን ትሰራለህ? እንኳን ከ black ኡ አይደለም ጎን ካለው እንትን ባንክ የበለጠ ሊሰጥህ አይችልም። ከበለጠ አንተ እዛኛው ጋር ትሄዳለህ። ባንክ አይደለም ካሁን በኋላ የውጭ ምንዛሪ ሱቆች፣ ኪዮስኮች ይኖራሉ። በመጀመሪያ ደረጃ ባንክ ምን ያስኬዳል? ዝም ብለህ ሄደህ አንድ ኪዮስክ ሞል ውስጥ ሄደህ ኪዮስክ ገዝተህ ትመጣለህ። አሁን ውጭ ሀገር መሄድ ስትፈልግ ባንክ መሰለፍ ምናምን አይጠበቅብህም። ሄደህ ከኪዮስክ እንትንን ካርድን charge አድርገህ መሄድ ነው። በምትችለው ገንዘብ ያለህን ገንዘብ ያህል ገዝተህ ትሄዳለህ። ለሕክምና እሄዳለሁ ካልክ ባንክን ምናምን መለመን አይጠበቅብህም። እነዚህ የሚሸጡ ውስጥ ያሉ ጋር ሄደህ ገዝተህ መሄድ ትችላለህ። ስለዚህ ባንኮች እንደሱ የማድረግ እንትንም የላቸውም፣ መብት አይኖራቸውም።
መልካም። እስኪ እንግዲህ ወደ ሌላኛው ጥያቄ ልለፍና ኢትዮጵያ በተለይ ይሄ ማክሮ ኢኮኖሚ ማሻሻያዎች ከሌሎች አፍሪካ ሀገራት ጋር ባለው ሁኔታ እናነሳለን ማለት ነው። ሰሞኑን ጠቅላይ ሚኒስትር የኢትዮጵያ ኢኮኖሚ ከሌሎች አፍሪካ ሀገራት ኢኮኖሚ ጋር የማይነጻጸር 99% ኢትዮጵያውያን ነው ያሉት ሁኔታ አለና ይህ ማለት ምን ማለት ነው? ኢትዮጵያና ሌሎች አፍሪካ ሀገራት ጋር ምን መሰረታዊ ልዩነት አለው? እንደው ተከታትለው እንደሆነ የኢትዮጵያ ኢኮኖሚ የኢትዮጵያ ብቻ ነው፣ 99% ኢትዮጵያን የሚወክል ነው ብሎ ተናግሮ ነበር እና እንደው ከሌሎች የአፍሪካ ሀገራት ጋር ምን መሰረታዊ ልዩነት ኖሮ ነው እንደዛ ያሉት?
አልገባኝም ጥያቄ። አዎ፣
እንዴት ነው የተረዱት?
በጣም መሰረታዊ ልዩነት አለ እንጂ አሁን ኬንያ ብትሄድ እኮ ትልልቅ ቦታዎች የህንድ ናቸው።
እስኪ እንዴት ነው?
ደቡብ አፍሪካ ብትሄድ ሌላ ሰው ነው የሚዘውረው። እኛ እኮ በጣም ዘግተን እኮ ነው የምንጫወተው። እኛ ባንኩ በሙሉ ኢትዮጵያዊ ነው። ሌላ ምንም ኬንያ ብትሄድ ጫማ ሰፊ ቤት ብትሄድ ህንድ ነው ጫማ ሲሰፋ የምታገኘው። ስለዚህ ብዙ ሀገሮች የሌላ ሀገር ዜጎች ዋና ዋና የሚባሉ የኢኮኖሚ ሴክተሮችን ተቆጣጥረው ይሰራሉ። ኢትዮጵያ ውስጥ ግን 99ም ሲያንስ ይመስለኛል። አሁን ቻይና ገብታ አንዳንድ ቦታ ላይ የተወሰነ ነገር ከመያዛቸው ውጪ strategic የሆኑ እንትኖች ኢትዮጵያውያኖች ናቸው የሚሰሩት እና በዚህ ልንኮራ ይገባል። ግን ሁልጊዜ በመንግስት ጥበቃ እየተደረገልን እንዳትገቡ እየተባለ ውጭውን በአንድ ወይም በሌላ መንገድ መከላከል እየሰራህ ኢኮኖሚውን ኢትዮጵያውያኖች ይዘነዋል ብለን ማቅራራት አይደለም። በትክክለኛ መንገድ efficient የሆነ service በመስጠት ነው። ለምሳሌ እኔ አሁን የፍጆታ ዕቃ አቅርቦትን በሚመለከት እስከ ዛሬ ድረስ በቃ የግል ሴክተሩ እንዲያድግ ራሱ እንዲይዘው ተብሎ ዝግ ተደርጎ ቆይቷል አይደል? በቃ ካሁን በኋላ ዝግ መሆን የለበትም። የተለያዩ ትልልቅ አቅራቢዎች ገብተው አማራጭ እንትኖችን ሊያቀርቡልን ይገባል። ምክንያቱም አሁን እየተበደለ ያለው ገዢው ሸማቹ ነው እየተበደለ ያለው። ምክንያቱም ኢትዮጵያውያኖች ብቻ ስለያዙት አምጥተው 100% 200% እያተረፉ የሚሸጡበት ሁኔታ ማብቃት አለበት። በ10% እና በ15% margin መጫወት መጀመር አለበት። ይህን የሚያደርገው ደግሞ ውድድር ነው። ስለዚህ እቺ 99 ወደ 80 ወደ 70 መውረድ አለባት ብዬ አምናለሁ።
መልካም። እስኪ እንደው ሌላኛውንም ጉዳዮችን እያነሳን እንሄዳለንና በተለይ በነጋዴው ዘንድ የሚታየው ይሄ አሁን እርስዎ ያሉት ነገር ማለት ነው ልቅ የሆነ የትርፍ ፍላጎት አለና ይሄንን መንግስት በምን አይነት መንገዱ ነው እንደው ሊቆጣጠር የሚገባው?
መንግስት አይደለም ገበያ ነው የሚፈታው። መንግስት ከገባበትማ ይብሳል። መንግስት ከገባበት ሌላ ጉበኛ ይጨመርበታል። ስለዚህ መንግስት ለገበያው ነው መተው ያለበት። ከዛ ገበያው ውስጥ ይጎዳሉ የሚላቸው የህብረተሰብ ክፍሎች ካሉ መንግስት ራሱ ማቅረብና ራሱ ነው ራሽን ማድረግ ያለበት ለነሱ እንጂ ቦክስ ጨዋታ ላይ በ100 ኪሎ ግራም የሚጫወቱትንና በ45 ኪሎ የሚጫወቱትን እኩል አታስገባም አይደል? ስለዚህ ባለመቶዎቹን 100 ጋር ትተዋቸውና 45ቶቹን መደገፍ ካለብህ እነሱ ጋር ትጫወታለህ ማለት ነው። መንግስት እነዛን ይደግፋቸው፣ በአነስተኛ እንትን ይጎዳሉ ብሎ የሚያስባቸውን መንግስት በሚችለው መንገድ ይደግፋቸው። ከዛ ውጭ ግን መንግስት ከዚህኛው ቀምቼ አምጥቼ እዚህኛው አረጋለሁ ምናምን ቢል እንደገና mess up ነው የሚፈጥረው። አይችልም። ያው እኮ ተሞከረ፣
ለውጥ አላመጣም ነው።
አላመጣምም አያመጣም።
አሁን እየተካሄደ ያለው ገበያውን ነፃ ማድረግ፣ ዶላሩን ነፃ ማድረግ እና ባንኮች ላይ ቢሆን የውጭ ባንኮች እንዲሳተፉ የማድረግ እቅድ መኖሩ ይሄንን ያሻሽላል ይላሉ።
አዎ የምልህ አንዱ ትልቁ ችግራችን እኮ inefficiency ነው። የምልህ በጥራት የመስራት፣ በፍጥነት የመስራት የሆነ ችግሮች አሉብን አይደለ? ከሌላ ሀገር ሲመጡ ይህንን ይዘውልን ይመጣሉ። መቼም እኛ ከኛ የባሱ መጥተው እኛ ጋር አይገቡም። ከኛ ከባሱ አይመጡም፣ አያዋጣቸውም። ከኛ የተሻሉ ናቸው ለመምጣት የሚሞክሩት። ስለዚህ እኛ የተሻለ ሆነን ከእነሱ ጋር ለመወዳደር ራሳችንን ማዘጋጀት አለብን። ስለዚህ ባንኮችም ይምጡ፣ ሌላውም ይምጣ፣ ልክ እኛ ኢትዮጵያውያን ሌላ ቦታ ሄደን ለመስራት ፍላጎት ኖሮን ስንሄድ የሚሰማንን ነፃነት ለመስራት እንደምንፈልገው ሁሉ ሌሎችም እኛ ጋር መጥተው ለመስራት ሲፈልጉ መፈቀድ አለበት። ከመንግስት የደህንነትና የጸጥታ ስራዎች ውጭ ማለት ነው።
መልካም። እስኪ እንደው አሁን ይሄንን ካሉ ዘንዳ ከዚህ ጋር ተያያዥ ሀሳብ አለና ኢኮኖሚው ታንቋል ይባላል እና እውነትም ታንቆ ነው ወይስ ፖለቲካው ተጭኖ ነው ወይ?
ያው ሁለቱም ነው። ኢኮኖሚውን ማነቅ ማለት ያው ፖለቲካው ነው። በፖለቲካው እንዲህ እስኪሆን ድረስ ምናምን እየተባለ ኢኮኖሚው ታንቋል። ኢኮኖሚ ነፃ movement ይፈልጋል። ነፃ movement ደግሞ እንደምታውቀው በብዙ ቦታዎች የሉም። ስለዚህ እነዚህ ነፃ movement ኦች በሌሉበት ሁኔታ ኢኮኖሚው እንደፈለገ ተዛውሮ እንትን ሊያደርግ አይችልም። ያን ነፃ movement ደግሞ የከለከለው ፖለቲካው ነው። ስለዚህ ፖለቲካውም ሕክምና ይፈልጋል። ስለዚህ ሁለቱም ናቸው ችግር ላይ ያሉት።
ፖለቲካው ኢኮኖሚውን አላከመውም ወደሚለው ያስኬዳል ማለት ነው።
Actually ያው የብዙዎቹን እንትን የሚያክመው ፖለቲካ ነው። ጥሩ ፖለቲካ ካለ እኮ ስራው ኢኮኖሚውን ማከም፣ ሌላ ሌላ ነገር ማከም ነው የፖለቲካ ስራ። ስለዚህ ጥሩ ፖለቲካ ስለሌለን እሱ ችግር ላይ ነው ያለነው። ስለዚህ ፖለቲካችንን ከጠመንጃ ከግብግብ ምናምን ወደ ጠረጴዛ ካመጣ ነው። ከዛ ሰላማዊ ኢኮኖሚ ጨዋታ እኮ ልክ እንደ እግር ኳስ ጨዋታ ማለት ነው የሚሆነው፣ ወይም እንደ ቅርጫት ኳስ ወይም እንደ handball ምናምን ሊሆን ይችላል። ግን ሰላማዊ ፖለቲካ በሌለበት ሁኔታ ያለ የኢኮኖሚ እንቅስቃሴ ተራ ኢኮኖሚ እንቅስቃሴ ሊሆን አይችልም። ከባድ ነው የሚሆነው። ብዙ risk አለው። ለምሳሌ ኢትዮጵያ ውስጥ መነገድና ኮንጎ መነገድ አንድ አይነት አይደለም። ኮንጎ ውስጥ አደገኛ risk አለ። በጣም volatile የሆነ የ political situations አለ። እዛ ለመነገድ የሚገባ ሰው አንዳንድ ጊዜ መሳሪያ ታጥቆ በሄሊኮፕተር በጀት ሁሉ ታጅቦ ምናምን ነው የኢኮኖሚ ኢንቨስትመንት ውስጥ እዛ ውስጥ ሲሳተፍ ለሱ ሁሉም የሆነ ወጪ ነው አውጥቶ ነው እንትን የሚያደርገው። ስለዚህ እዛ የዘረፋ ኢኮኖሚ ነው የሚኖረው። አሁን ኢትዮጵያ ስትመጣ ደግሞ በአንጻራዊነት ከኮንጎ እንሻላለን። ስለዚህ ግን ከኮንጎ ደግሞ ሌላ ደግሞ ከኛ የተሻሉ ደግሞ ሰላም ያላቸው ሀገሮች አሉ። አሁን ሩዋንዳ ምናምን ብትወስድ። ስለዚህ ፖለቲካቸው በተረጋጋ ሁኔታ ያሉ ሀገራት ኢኮኖሚያቸው በሰላም የምትጫወትበት አይነት ነገር ሆነው ይቀጥላሉ ማለት ነው። ስለዚህ ሰላማዊ የሆነ የፖለቲካ situations ኢኮኖሚውን በጥሩ ሁኔታ ለመጫወት፣ አማራጭ ለመውሰድ፣ risk ም ለመውሰድ መደበኛ risk ኦችን ትወስዳለህ። Unnecessary risk ኦችን ግን አትወስድም። Conflict ውስጥ ገብተህ ኢኮኖሚያዊ ጨዋታ እጫወታለሁ ካልክ ቁማር እቆምራለሁ ማለት ነው። ስለዚህ ቁማር ደግሞ ቁማርተኛ ይፈልጋል።
መልካም። እስኪ እንደው ከዚህ ጋር በተያያዘ ፖሊሲዎቻችንን እንደው ፖለቲካዊ ይዘት የላቸውም ወይ? የሚወሰኑ ውሳኔዎች፣ ፖሊሲ ላይ የሚደረጉ ማሻሻያዎች ፖለቲካዊ ጫና የለውም ወይ?
ምን ማለት ነው?
ለምሳሌ ያክል ለ political ፍጆታ ተብሎ የሚታወጁ አዋጆች፣ ደንቦች የሉም ወይ?
ምንም ፖሊሲ 0 ጀምረህ እስከ 100 ብትቆጥር ፖሊሲ ፖለቲካ ነው። ፖሊሲ ፖለቲካ ጫና አለው ብሎ ነገር ጥያቄ የራሱ አይቻልም። ፖሊሲ ፖለቲካ እኮ ነው። ስለዚህ ያን የምትፈልገውን ፖለቲካ የምታራምድበት ነው ፖሊሲ። ስለዚህ የፖለቲካ ጫና አለባቸው ሳይሆን ፖለቲካ ናቸው ራሳቸው። ስለዚህ የፖለቲካ ጫና የለባቸውም ምናምን አይባልም፣ አለባቸው።
መልካም፣ እንግዲህ አሁን እስኪ አሁን ወደ ማክሮ ኢኮኖሚ ማሻሻያው ጋር መለስ ስንበልና አሁን በኢትዮጵያ ላይ እየተካሄደ ያለው በማክሮ ማሻሻያ ላይ፣ ኢኮኖሚ ማሻሻያ ላይ ኢኮኖሚ እድገትና የስራ እድልን ይፈጥራል፣ ኢንቨስትመንትን ይስባል ተብሎ እንደተጠቀሰ ይታወቃል። እና እንደው ቅድም ያነሱት ነገር አለ፣ ሰላም በሌለበት የውጭ ኢንቨስትመንት ጣልቃ የውጭ ኢንቨስትመንቶችን መሳብ በማይቻልበት ሁኔታ ይሄ ማሻሻያው ወይም ዶላር ላይ እየተወሰዱ ያሉ እርምጃዎች ብቻቸውን ምን ያክል ሊያስጉዙናል? እንደው ምን መሰራት አለበት እዛ ጋር?
ሁሉም እኮ ጥሩ መሆን አለበት። ፖለቲካውም ጥሩ መሆን አለበት፣ ኢኮኖሚውም ጥሩ መሆን አለበት። አንተ ራስህን ሊያምህ ይችላል፣ ሆድህንም ያምሃል። ሁለቱም አንተ ላይ በሽታ ሆነው ከሚታዩ ከሆነ ለምሳሌ አይ ራሴን ካልታከምኩማ ምን ዋጋ አለው ሆዴ መታከም አለብኝ ትላለህ። አንዱን ትታከማለህ፣ አንዱ እስኪሻል ደግሞ ሌላ ሙከራ ታደርጋለህ። ሁለቱንም አክመን መዳን ብንችል ችግር የለውም። ለምሳሌ ኢኮኖሚው ችግር ላይ ነው፣ ፖለቲካችን ችግር ላይ ነው። አይ ፖለቲካውን ሳናክም ኢኮኖሚውን ብናክም ምን ችግር አለ፣ ምን ጥቅም አለው ምናምን የምንል ከሆነ ፖለቲካው መቼ እንደሚታከም አይታወቅም። ስለዚህ ኢኮኖሚ ሳይታከም ይቆያል። ስለዚህ ሁለቱ እርስ በርስ ተደጋግፈው አገር ይጥላሉ። ስለዚህ ማከም የምትችለውን ማከም አለብን። እንደው ቅድም ባነሳሁልህ metaphor ብንሄድ አንዱ ውጭ ሀገር የምትታከመው አንዱ ሀገር ውስጥ የምትታከመው ቢሆን ሀገር ውስጥ የምትታከመውን አሁን ቶሎ ትታከምና ከዛ ገንዘብ ስታገኝ ዘመድ ስታገኝ ውጭ ሀገር ሄደህ ትታከማለህ። አሁንም ጊዜ ወስደን ምናምን ብለን ፖለቲካውን እስክናክም ድረስ በእጃችን ያለውን ኢኮኖሚውን ማከም ያኛውን ሳናክም የሚባልበት ሁኔታ አያስኬድም። ብንችል ሁለቱንም ብናክማቸው ጥሩ ነው። ለምሳሌ ከሰኞ ጀምሮ ሰላም ቢወርድና ከዛ በኋላ ተጫዋቾች ሁሉ በሰላም ቢጫወቱ በጣም አሪፍ ነበር።
እንደው እስኪ ምን ቢደረግ ይሻላል ነው የሚሉት እዛ ጋር የሚሰጡት እርስዎ እንደ ፖለቲከኛ በሰላሙ ጉዳይ ላይ ኢንቨስትመንቱም እንዲመጣ፣ ሁለቱም ኢኮኖሚ ይደጋግፋሉ።
ምንም በሚመለከት?
ፖለቲካውንም ኢኮኖሚውንም የጋራ የሚያደርግ ጉዳይ ነውና፣ ሁለቱ የጋራ የሚያደርጉ ጉዳይ ነውና እርስዎ እንደ
እኔ ወደ ሰላም ለመምጣት ብዙ የተለዩ አማራጮች ምናምን ያሉኝ አይመስለኝም። ግን እኔ ማንም ሰው ማንንም ሰው አስገድዶ የሚፈልገው ነገር ሊጭንበት አይችልም። ስለዚህ ጠመንጃ ያነሱ ሰዎች በግራም በቀኝም ያሉ ጠመንጃ ያነሱ ሰዎች ከመንግስት በስተቀር ማለት ነው። ጠመንጃ ያነሱ ሰዎች ጠመንጃቸውን አስቀምጠው ወደ ጠረጴዛ መምጣት አለባቸው። በዚች ሀገር ውስጥ ጠመንጃ መያዝ ያለበት መንግስትና መንግስት ብቻ ነው። እና አስፈላጊ ከሆነ ግለሰቦች ጠመንጃ የመያዝ right ን lobby ልናደርግ እንችላለን። ለምሳሌ ልክ እንደ አሜሪካን ሀገር የጠመንጃ መያዝ መብት ያስፈልገናል ካለን individuals መያዝ እንችላለን። በቃ ተጎድቻለሁ፣ መንግስት እንትን ብሎብኛል ስንል ራሳችንን defend እንደምናደርግበት። ግን ተደራጅቶ ግን መሳሪያ መያዝ ግን በፍጹም መወገዝና መከልከል አለበት። በተለይ ደግሞ የፖለቲካ ዓላማን ለማሳካት መሳሪያ ይዞ መሄድ ትክክል አይደለም። So በተለያየ ምክንያት የከፋቸው፣ በተለያየ ምክንያት ቅሬታ ያላቸው ሰዎች መሳሪያቸውን አስቀምጠው ወደ ጠረጴዛ ዙሪያ መምጣት አለባቸው ብዬ ነው የማምነው። ጠረጴዛውን የትም ሊያስቀምጡት ይችላሉ። ጠረጴዛውን አሜሪካ አድርገው ይደራደሩ፣ ፕሪቶሪያ ይውሰዱት፣ ዛንዚባር ያድርጉት፣ እኔ I don't care። ግን ጠረጴዛ ዙሪያ ተገናኝተው ሰላም መፍጠር አለባቸው። በመሳሪያ ማንም ሰው ሊያመጣ የሚችለው ሰላም የለም። So የኔ መፍትሄ ሰላም በጠረጴዛ ዙሪያ ነው ብዬ ነው።
ለሁሉም ነገር መፍትሄው ሰላም ነው።
ውይይት ነው።
እስኪ እንደው መጨረሻ ላይ የሚያስተላልፉት መልእክት ካለ፣ በተለይ አሁን ይሄ እየተደረጉ ያሉ ማሻሻያዎችም ፖሊሲዎችም ወዴት ያመሩናል፣ እንዴት እንጠብቃቸው፣ እንዴት ቢደረግ ይሻላል፣ ከማን ምን ይጠበቃል የሚለውንም።
አሁን የተለያዩ ባለሙያዎች አሁን በተወሰደው የ macro economic ማሻሻያዎች ላይ ጥቅሙ ይሄ ነው፣ ጉዳቱ ይሄ ነው፣ እንደዚህ የሚባሉ የባለሙያ ውይይቶችና ክርክሮች ይካሄዳሉ። ነበሩም ከዚህ በፊት እነዚህ ክርክሮች ነበሩ። ለምሳሌ እኔ በግሌ በፓርቲም devaluation፣ የብርን የመግዛት አቅም ማሳነስ ትክክል አይደለም፣ ዝቅተኛ የህብረተሰብ ክፍሉን ይጎዳል የሚል አቋም ይዘን ስንከራከር ነበር። ጠብቀንም አናውቅም። መንግስት ከእጁ ላይ የውጭ ምንዛሪ ቁጥጥርን አሳልፎ ለገበያ ይሰጣል ብለን ጠብቀን አናውቅም። ግን ሆነ። ስለዚህ አሁን ከሆነ በኋላ ባለሙያዎችም ፖለቲከኞችም እንዴት እንደዚህ ሆነ እያልን ክርክር ከመግጠም ይልቅ አሁን የተወሰደው እርምጃ ለህብረተሰቡ የተሻለ ውጤት እንዲያመጣለት ምን ማድረግ አለብን የሚለው ላይ ነው ማተኮር ያለብን። ለምሳሌ ስግብግብ ሆነው አላስፈላጊ ጥቅም ለማግኘት ይህንን አጋጣሚ ሊጠቀሙ የሚፈልጉ ካሉ እባካችሁ ትክክለኛ ውጤት የሚሆነው እንደዚህ ስለሆነ በኋላ ላይ ደግሞ ለምሳሌ ተስገብግበህ ገንዘብ አግኝተህ በዚህ ምክንያት በሚፈጠር ቀውስ ሀገር ቢፈርስ ትርፍህ ምን ይሆናል? ስለዚህ ትርጉም አይኖረውም ማለት ነው። ወንድምህን አስርበህ አንተ ከጥጋብ በላይ ብትተፋ ምን ጥቅም አለው? ስለዚህ ይህንን rational በሆነ መንገድ ህብረተሰቡ ማስገንዘብ፣ በፍጹም ግን ስለ ንግድ የማያውቁ፣ በንግድ ውስጥ ያለውን ሀሁ የማያውቁ የመንግስት ኃላፊዎች ደግሞ እየሄዱ ነጋዴውን ማዋከብ፣ ማሸግ ምናምን የሚሉት ነገሮች ደግሞ አደብ ቢይዙ ጥሩ ነው ብዬ አስባለሁ። ባለሙያዎችም የፖለቲካ ፓርቲዎችም ትንሽ አሁ ቆጥረናል የምንል ሰዎችም ለሰው ግንዛቤ በሚሆን መንገድ፣ በሚያረጋጋ መንገድ ሁኔታውን ወደ ትክክለኛው መስመር እንዲገባ ማድረግ ነው። መንግስት ከፍተኛ ኃላፊነት አለበት። በዚህ ምክንያት shock ለሚገጥማቸው ሰዎች ተገቢውን ድጋፍ ማድረግና ይህንን shock ተቋቁመውት እንዲያልፉ ማድረግ አንድ ስራ ሆኖ በከፍተኛ ዲሲፕሊን ይሄ ገንዘብ ማተም ምናምን የሚባባሉ የሚያባብሱትን ነገሮች ማቆም አለበት። ያለበለዛ በእንደዛ አይነት ነገር ውስጥ ከገባን ሌሎች ሀገራት የገጠማቸውን hyperinflation የሚባሉ እንትኖች ሊገጥሙን የሚችሉበት እድል አለ። ስለዚህ ይህንን እድል መዝጋት የሚችለው በዋነኝነት መንግስት ነው። ከዛ በኋላ ደግሞ ሌላው ማህበረሰብ ከማይሆን የስግብግብ ሽመታም የስግብግብ hoarding ም activities ራሳችንን ማቀብ ይኖርብናል ብዬ አምናለሁ። ከዛ ውጭ ግን እርስ በርሳችን ተሳስበን ወደ ተሻለ ወደ ውድድር ወደ ዓለም በሚሰራበት order ውስጥ መግባታችንን እንደ አንድ ክፉ ሁኔታ ቆጥረን panic ማድረግ የለብንም። ስለዚህ መረጋጋት፣ ተረጋግተን መደበኛ ስራችንን መስራት፣ ከ negative ጉልበቶች ወደ positive ጉልበቶች ራሳችንን የተሻለው አማራጭ ወደ ጥሩ ቦታ የሚወስደን ነገር የትኛው ነው ብለን ማሰብ ያስፈልጋል። አሁን ሁሉንም ብትሰማው የሚያወራው ስለሚፈጠረው መዓት ነው የሚያወራው። ኦፕራሲዮን የተደረገ ሰው ደም እንደሚፈሰው 100% እርግጠኛ ነው አይደል? ግን ስለፈሰሰው ደም ቀን ሙሉ ሲወራ አይሆንም። ከዛ በኋላ እንዴት ሆንክ፣ ተሻለ ሆይ፣ ምንህን ነው፣ የትኛው ይጨመርልህ ምናምን እየተባለ ወደ ጤንነቱ እንዲሄድ ነው የሚደረገው። ስለዚህ once አሁን ኦፕራሲዮን ክፍል ውስጥ ከ recovery ውስጥ ኦፕራሲዮን ክፍል ውስጥ ገብተን ኦፕራሲዮኑ ተካሂዷል። ስለዚህ bleed ያደርጋል። ያንን bleed እንዴት አድርገን አቁመን ኢንፌክሽን እንዳይፈጥር አድርገን ወደ ተሻለ እንትን እንሄዳለን ወደሚለው ላይ ውይይቱን ወደዛ መቀየር የተሻለ ይመስለኛል።
ከስጋት አንጻር የሚያነሱት ጉዳይ አለ። በተለይ አሁን እርስዎ እንዳሉት ብዙ ምሁራንም በተለያዩ ሚዲያዎች ላይ ሲያወሩ ስለምንሰማ እንደዚህ አይነት ጉዳዮች ከስጋት አንጻር ብቻ ሳይሆን ሌሎች እድሎችንም የሚያመጡትን ጉዳይ ማየት አለባቸው ይላሉ ማለት ነው። እርስዎ እንዴት ነው እንደው እስኪ እርስዎም በዚህ ሀሳብ ላይ የሚጨምሩት ነገር ካለ?
አዎ፣ የስጋት ተንታኞች አረፍ በሉ በሏቸው። እኔ አሁን በሚቀጥለው እኮ እንደዚህ እንደዚህ ነውና ትሞታለህ ብሎ የሚነግረኝ ሰው ምን ያደርግልኛል?
ሞት ከሆነ ሞታለሁ፣ ግን ግድ የለም ተስፋ አለ እንደዚህ ነው ምናምን የሚል ብሎኝ የቀረችዋንም በተስፋ ብኖር አይሻልም? ስለዚህ ስጋት ተንታኞችን እባካችሁ በቃ አሁን መድኃኒቱ ተወስዷል። ስለዚህ ያሽር አያሽር ውጤቱ ይታያል። ስለዚህ ከፈለጉ የዛን ጊዜ ብለን ነበር ይበሉ። አሁን ግን between ግን ኢንፌክሽኑን መከላከል ላይ ከቻሉ ይተባበሩ፣ ያለበለዚያ ግን ኢንፌክሽኑን መከላከል ላይ መድኃኒቱን ላዘዘው ሐኪም መተው ይሻላል።
መልካም፣ እንግዲህ ለቃለ መጠይቅ ፈቃደኛ ስለሆኑ በአድማጭ ተመልካች እናመሰግኖት እወዳለሁ።
እኔም አመሰግናለሁ።
እንግዲህ ተመልካቾቻችን የዛሬው ዕለታዊ ዝግጅታችን ይህንን ይመስል ነበረ። ከሌሎች የኢሳት ዝግጅቶች ጋር መልካም ቆይታ።